በአሜሪካ ምድር የአሜሪካን ገጠር እስቲ ላሳያችሁ። ይሄ የአሜሪካ ገጠር ነው። እንግዲህ ያው እንደምታዩት ከዚህ ጀምሮ ይኸው ቤቶች እንደዚህ፣ እነዚህ አሜሪካ ምድር ያሉት ገጠሮች ናቸው። የገጠር መንደሮች እነዚህ ናቸው። የገጠር መንደሮች የምታዩዋቸው መኪናዎቻቸውን ይዘው ያ ይሄ የምታዩት አሁን ይሄ በፊልም ምናልባት አይታችሁ ይሆናል። ያ ሲሽከረከር ውሃ የሚያወጣ ነው። እና የአሜሪካ ገጠር ገበሬ ይሄን ይመስላል። ገበሬ ነው። ይሄ ሁሉ አሁን የገበሬዎች ነው። ይሄ የምታዩት በአጠቃላይ ይሄ እንደዚህ ይዞ መኪናዎች እነሱ ናቸው። ሞተር ሳይክል፣ ብስክሌት አላቸው። ይሄ ለጭቃ ጊዜ ያ መኪና፣ እነዚህ ዛፎች፣ እነዛ ደግሞ የከብት ርቢዎች ከብት የሚያስገቡበት ያ ይታያቸዋል። ማዶ ጠጋ ብዬ አሳያቸዋለሁ። ይሄ የምታዩት ውሃ የሚያወጡበት ነው። ውሃ የሚያወጡበት ይሄን ይመስላል። ውሃ እንደዚህ ነው የሚያወጡት፣ በዚህ በላስቲኩ በገመዱ። What is water? Water.
Water.
Yeah. This one?
This one.
Yeah.
Line.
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 Okay.
Move it. Cut.
Oh, all right. Okay. ይሄ አሁን እነዚህ የምታዩዋቸው መሬት ላይ ያሉት እነዚህ ጥቁር ነገሮች ልክ በ line ይሆኑና መሬት ላይ ይዘረጉና ውሃ በእነዚህ ውስጥ ይመጣና ከዛ በኋላ አትክልቶችን፣ ሳሮችን ያጠጣሉ። ተመልከቱ። ምንም ውሃ እንደ ሀገር ቤት ዝናብ ወይ ምናምን ተጠብቆ አይደለም። በእንደዚህ አይነት መልክ ያመርታሉ ማለት ነው። አሁን ይሄ ሁሉ የገበሬዎች መንደር ነው፣ እያያችሁ ነው። ይኸው በዚህ ይዞ እንደዚህ መንደር እርሻቸው፣ ይሄ የእርሻቸው ነው። በቃ ይሄን ይመስላል። ይኸው ተመልከቱ። አሁን እዛ ውስጥ ይታያቸዋል። እዚህ ዛፉ ስር እንትኖች ናቸው፣ ፍየሎች፣ በጎች እዛ ውስጥ አሉ። እዛ ደግሞ ይታያቸዋል። እንደዛ ማዶ ከብቶች አሉ። በዚህ መልክ ነው የዚህ የአሜሪካ ገበሬ የሚኖረው፣ እንደዚህ ነው። ያ አሁን እዛ ጋ ያው ከብቶች አሉ። እነዚህ ከብቶች ይታያቸዋል። እነሱ ከብቶች ናቸው ለብቻ። እንደዚህ መጣና ይሄ የምታዩት በአጠቃላይ የገበሬ የገጠር ነው። ማለትም ያው ገጠር ገጠር ነው የሚባለው። በአሜሪካ ውስጥ ያለ የገጠር ከተማ ነው። ከተማም አይደለም ግን ያው ከተማ በሉት፣ የኢትዮጵያ ከተማ በሉት። የፍየሎች እንደዚህ ነው የሚያረቧቸው። ሞተር ሳይክል፣ መኪና፣ ቤቶቻቸውን ተመልከቱ። ይህን ይመስላል። ሁሉ ነገር የተሟላላቸው ነው። ገጠር ይባል እንጂ ሁሉ ነገር የተሟላ ነው። በዚህ መልክ ከብቶቻቸውን እንትን የሚሉ ያ ሁሉ እንደዚህ ነው። በጣም የሚገርም ነገር ነው እና የሚሰሩት ስራ አስገራሚ የሆነ ስራ ነው። በቴክኖሎጂ የተደገፈ ነው። በቀላሉ ነው ምርትን ማምረት የሚችሉት። ቅድም አሳይቻቸዋለሁ። መሬት ውስጥ ውስጥ ውስጡን ላስቲክ ተሰግሮ በዛች ውሃ ጠብ ጠብ እያለ ምርት ያመርታሉ በቀላሉ። መኪናዎቻቸው እዚህ እነሱ ራሳቸው ናቸው fix የሚያደርጓቸው። ይህ አሁን fix ያደረጓቸው ከዚህ ከአንዱ ከፍተው አንዱን እያቀያየሩ የሚሰሩበት የጋራዥ ይሄ አሁን የተጣለ ነው። አሁን እዚያ ይታያቸዋል። ያ አሁን በሬ ፍየል የገዛናቸውን አርደውልን እየቆራረጡት ነው። አሁን የሚያርዱት ልክ እንደዚህ ነው። እሱን እየቆራረጡልን ነው። ውስጥ ማሽን አላቸው። በማሽን ነው የሚቆራረጡት። እንደዛ ነው። ቆራርጠው በምንፈልገው size ይሰጡናል። ይሄ ደግሞ ያው አምታችኋል። ያው ይሄ ነው ያልኳችሁ። ያ ይሄ ቅድም አሁን ያሳየኋችሁ ይሄ መሬት ለመሬት የሚቀበር ነውና ውሃ በዚህ ውስጥ አልፎ ነው እንትን የሚለው፣ መሬቱን የዘሩትን ነገር አጠጥቶ እንትን የሚለው። Yeah፣ አሁን የዶሮዎች፣ ይሄ የዶሮዎች ሰፈር ነው። እነዚህ ዶሮዎች fight የሚያደርጉ ዶሮዎች ናቸው። ታያላችሁ። Fight፣ ሁለቱን fight እነዚህ ዶሮዎች ይኸው እነዚህን fight ያደርጉና ያስደርጓቸዋል። ያሸነፈው በቃ ሽልማት ውድድር ማለት ነው። እንደ ቦክሰኛ ውድድር። እነዚህ በየክፍል በየክፍል ያሉ ለየብቻ ናቸው። Yeah፣ አሁን እየፎከሩ ነው። መጣልሃለሁ ምናምን እያለው ነው። እነዚህ እንትን yeah፣ አሁን እነዚህ እርስ በርስ ያባሏቸዋል እና ያሸነፈው ሽልማት አላቸው። እንዲህም አይነት ሀገር አለ። አሁን እኛ እንግዛቸው ወይ ብለናቸው ነበረ፣ ግን አይሸጥም። እነዚህ የ fight ናቸው አሉ። Fight በቃ ይኸው ለየብቻ አንዳንድ ክፍል ነው ያላቸው። ከዚህ ክፍል አይወጡም። እነዚህ የሰለጠኑ ናቸው። በቃ ከዛ ወጥተው ያጋጥሟቸዋል። እዛ እርስ በርስ ይባሉና ያው እንደ ቦክስ ውድድር እንደ ሀገራችን ያሸነፈ ሽልማት አለው። የሚገርም ነገር ነው ያላችሁ። Yeah. አሁን እየፎከረ አያችሁ አይደል? Yeah፣ እና የሚገርም ነገር ነው። ዶሮን እያታገሉ ገንዘብ ያገኛሉ። ይሄ ከብቶች እንደዚህ በጎች ናቸው። እንደዚህ ያደርጋሉ። Yeah፣ እነዚህ እዚህ ውስጥ ሁሉ ያሉት እንትን ናቸው። ታያላችሁ ዶሮዎች። አሁን ይሄ እንደ ዳክዬ እዚህ ናልኝ እያለው ነው። እነዚህ ቤታቸው እነዚህ ለየብቻ ነው የተደረጉት። ለምን? የ fight የሚያደርጉ ናቸው። ምንድን ናቸው ስንለው እነዚህ fight የሚያደርጉ ናቸው አለን። Fight እነዚህ ለየብቻ ተመልከቱ። አሁን እኛ ሀገር ዶሮ አንድ ላይ ነው የሚሆነው አይደል? አንድ ላይ ይሆናል። እነዚህ ግን ለየብቻ ለምን? Fight ን የሚያደርጉ ናቸው። የሚዋጋ ቦክስ እንደ ሀገር ቤት የሚገጥሙ ናቸው። ይህን ይመስላል እንግዲህ ይሄ የአሜሪካ ገጠር ይሄን ይመስላል። የው ፍየሎች ሳር እንደዚህ አንድ ላይ አድርገው ነው የሚያበሏቸው። ይሄ መኖሪያ ቤታቸውን ታያላችሁ። ይሄ የሚያርዱበት ነው። እነዚህ ደግሞ የመኪናዎቻቸው ናቸው። ሁሉ ነገር እንትን ያለ ነው። ይሄን ይመስላል። ይሄ ደግሞ የሚኖሩበት ቤት ነው። የራሳቸው ቤት ነው። አሁን ያው እየቆራረጡልን ነው። እነዚህ ስጋው እየተቆራረጠ ነው። በጉ ምናምኑ እየተቆራረጠ ነው። ይሄን ይመስላል። ከዛ አሁን ጠባብሰን ልንበላ ነው። ይሄ እንግዲህ መግቢያ ነው። ይሄ አሁን በሬ፣ ፍየል፣ በግ የምንገዛበት ገበሬዎች ይሄ መግቢያቸው ነው። የመግቢያቸው በር አለ ስትገቡ ልክ ይሄ እንደ አገር ቤት አጥር ማለት ነው። ምንም ባያስጥል ግን የ property ያቸውን መለያ ነው እና ይህ የራሳቸው የሆነ መለያ አላቸው። ይሄ የምታዩት ያላቸው ይሄ የፈረስ እንትን ይሄ አሁን ይሄ ገበሬዎቹ ፈረስ ታያችኋል። ፈረስ፣ አዎ፣ ይሄ ፈረስ መዝጊያው ላይ ይሄኛውም እዚህም ይኸው ፈረስ በዚህም አድርጋችሁ ትገባላችሁ። ከዛ ይሄ እንግዲህ ተመልከቱ። ይሄ አሁን እነዚህ የገበሬዎች መኖሪያ ቤት ነው። ይሄ መኖሪያ ቤታቸው ነው። ይሄ ቆንጆ መኖሪያ ቤታቸው ነው። ይሄ ደግሞ ይሄ moving house የሚባል አለ። ይሄ ይሄኛው ቤት ነው። ይሄ ራሱ እንደምታዩት ቤት ነው። ይሄ ቆይ ጠጋ ብዬ ላሳያችሁ። ይሄ ቤት ነው። አሁን ይሄ ቤት ነው። Vacation ምናምን ሲሄዱ ይሄን ይዘውት ነው የሚሄዱት። ይሄ ሁሉ አካባቢው ገበሬ እንደዛ አለው ሁሉም። ይሄ ይታያችኋል። አሁን ይሄ ቤት ነው፣ ተንቀሳቃሽ ቤት፣ እንትን vacation ምናምን ሲወጡ ይዘውት የሚሄዱት ነው። Vacation ይሄዳሉ። በነገራችን ላይ የዚህ የአሜሪካ ገበሬዎች vacation ይወጣሉ። የተለያየ ቦታ ሄደው ተዝናንተው ምን ብለው ነው የሚመጡት። እንደኛ ሀገር እዛ ዝም ብለው ቁርምት ብለው አይቀመጡም። የኛ ሀገር እንኳን ገበሬው የከተማው ሰው ራሱ vacation አይወጣም። እና ምንድነው vacation መውጣት ወይም ከሰፈር ወጣ ብሎ መዝናናት የሆነ አይምሮ fresh ያደርጋል። አይምሮአችን ብሩህ ይሆናል። ለምንሰራው ነገር ሁሉ ጥሩ ስራ እንድንሰራ ያደርገናል። ደስ ብሎ እንድንሰራ ያደርገናል ነው የሚሉት። እና እባካችሁ vacation ያልለመዳችሁ ኢትዮጵያውያን vacation ለመውጣት ልመዱ። ለ2 ቀን ለ3 ቀን እሺ። ይህ አሁን ያው እንደ አዳራሽ ነው። እዚህ ውስጥ እንገባለን። ይኸው እሳት እያነደዱ ነው። አሁን እዚሁ ጠባብሰን ምን ብለን በልተን ጠጥተን ነው የምንሄደው። በጣም የሚገርም ነው። ይኸው እየጠበሱ ነው። እየታረደ እየተጠበሰ እየበላን የምንሄድ እዚህ ነው። ተዝናንተን enjoy አድርገን ነው የምንሄደው። ይኸው እየጠበሰ እየተቆራረጠ ነው። አድርገን ተመልከቱ እንዴት እንደታረደ፣ ምን አይነት ፍየሎች በጎች እንደሆኑ። እንደዚህ ታረዱና በዚህ መልክ ይሆንና በዛ ይቆረጣል፣ ይጠበሳል፣ እንበላለን፣ ደስ ብሎ እንሄዳለን። እሺ ውድ ይህን የምትመለከቱ YouTube ደንበኞቼ subscribe፣ share፣ like አድርጉ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ለእናንተ ይሁን። ይህ የእንቁጣጣሽ በዓል ለማክበር የመጣን ስጋ ለመግዛት ነው። Bye።